እንግዲህ በተለያዩ ጉዳዮች ላይ የትዊተር ዘመቻዎች ሲካሄዱ ቆይተዋል። የዛሬው እንዴት ነበረ?
የዛሬው በሰሜን ወሎ ሕዝብ ችግር ላይ የተጋረጠውን የዓለም አቀፉ ማህበረሰብ ምላሽ እንዲሰጥ የሚጠይቅ ነው። እንግዲህ ለተመልካቾች መረጃዎችን ላደርስ መጥቻለሁ።
መልካም።
ሰላም ተመልካቾች፣ እንደምን ዋላችሁ። በቅድሚያ እንኳን ለ2014 የኢትዮጵያ አዲስ ዓመት እንኳን አደረሳችሁ እላለሁ። አዲሱ ዓመት የሰላም፣ የብልጽግና እንዲሁም ሁላችንም ዜጎች በተሰማራንበት ሙያ ለሀገራችን ዘብ የምንቆምበት እንዲሁም ከግላችን ጥቅም ይልቅ ለሀገራችን የምንታገልበት እንዲሆን እየተመኘው ወደ ዕለታዊ መረጃ ይዣችሁ ሄዳለሁ። እንግዲህ የትዊተር ዘመቻ ኢትዮጵያውያን ከተቀላቀሉ ጊዜያት አይለው ሄደዋል። በዚህም የተለያዩ ውጤቶች እንደተሳኩ እዚህ ስቱዲዮ ድረስ በመምጣት ሳቀርብ እንደቆየው የሚታወቅ ነው። የተለያዩ ጉዳዮችን ኢትዮጵያውያን በሀገር ውስጥም እንዲሁ ከሀገር ውጭ ያሉ ዜጎች ጊዜያቸውን መስዋዕት በማድረግ በዚሁ ዘመቻ ሲሳተፉ ቆይተዋል። እንግዲህ ዛሬ ይዤላችሁ የመጣሁት ጉዳይ አብይ ጉዳይ ምንድን ነው? Urgent help to Wollo የሚል ወይንም ደግሞ አፋጣኝ መፍትሄ ለወሎ ሕዝብ በሚል hashtag ስር የተከናወኑ የትዊተር ዘመቻዎች ነበሩ። በዚህም ብዙ የዓለም አቀፍ ማህበረሰብን ማድረስ እንደተቻለ የሚጠቁሙ መረጃዎች ይዤላችሁ መጥቻለሁ። እንግዲህ እንደሚታወቀው የአሸባሪው የህወሓት ቡድን ሰርጎ በገባባቸው ቦታዎች በተለይ ደግሞ በአማራ ክልል የተለያዩ ጥቃቶችን ህጻናትን፣ ሴቶችን እንዲሁም አዛውንቶችን ሳይቀር ከቤት ንብረታቸው እያፈናቀለ ለከፍተኛ ጉዳት እንደዳረጋቸው የሚታወቅ ነው። ነገር ግን የዓለም አቀፉ ማህበረሰብ ይህንን በዝምታ ማለፉን ቀጥሏል። ግን ኢትዮጵያውያን እጅ ባለመስጠት የዕለት ተዕለት እንቅስቃሴያቸው አካል በማድረግ የዚህ ዘመቻ ተሳታፊ ሆኗል። እንግዲህ በዚህ የተገኙ ውጤቶችን ላሳያችሁ ከመሄደ በፊት በቀጣይ በዚህ hashtag ስር ሲተላለፉ የነበሩ ዋና ዋና መልእክቶችን ላሳያችሁ እወዳለሁ። ዋናው መልእክት ሲተላለፍ የነበረው ምንድነው? የአሸባሪው የህወሓት ቡድን ከ1 ሚሊዮን ህዝብ በላይ በማፈናቀሉ ዜጎች ቤት ንብረታቸውን ጥለው ወደ ጫካ መሄዳቸውን የሚጠቁሙ መረጃዎች ሲተላለፉ ቆይተዋል። እነዚህም የዩኒሴፍ ኢትዮጵያን፣ ዩኤስኤድን፣ World Food Program ና ሌሎች ድርጅቶችንም hashtag በማድረግ መልእክቶቹ ሲተላለፉ ቆይተዋል ማለት ነው። ሌላው የ international community ውን የተመለከተ ነው። International community ው በአማራ ክልል specially በሰሜን ወሎ እየደረሰ ያለውን አሰቃቂ የሰብአዊ መብት ጥሰት ትኩረት ሰጥቶ መፍትሄ እንዲሰጥ የሚጠይቅ የትዊተር ዘመቻ ወይንም መልእክት በአጠቃላይ ሲተላለፍ ነበረ ማለት ነው። ሌላው ግን የዩኤስኤድ ከዚህ በፊት የህወሓት አሸባሪ ቡድን የግብረሰናይ ድርጅቶችን መጋዘን በመስበር የሰብአዊ ድጋፍ የተቀመጡ እህሎችን ሲወስድ እንደነበር አስታውቋል። ይህ በመሆኑ በአማራ ክልል ያሉ ዜጎቻችን ወይንም እናትና ወንድሞቻችን ሊደርሳቸው ባለመቻሉ ለረሃብና ለችግር መጋለጣቸውን፣ ይህ በመሆኑ ደግሞ የዓለም አቀፉ ማህበረሰብ እንዲሁም የጸጥታው ምክር ቤት ወይንም ደግሞ የተባበሩት መንግስታት የአሸባሪው ቡድን እንዲያወግዝ የሚጠይቁ መልእክቶች በአጠቃላይ ሲተላለፉ ቆይተዋል ማለት ነው። ከብዙ በጥቂቱ ነው እንግዲህ ጨምቄ ያወጣውላችሁ ማለት ነው። ወደ ቀጣይ መወስዳችሁ ምን ያህል ተሳትፎ ነበረ ወደሚለው ነው። እንግዲህ ቀድም ያልኳችሁ urgent help to Wollo በሚል hashtag ስር ብቻ ይህ መረጃ እስከተጠናከረበት ጊዜ ድረስ ከ151 ሺህ የሚጠጋ ትዊቶች ግለሰቦች ትዊት አድርገዋል ማለት ነው። ወደ 237 ሺህ ገደማ engagement ኦች ወይም ተሳትፎች ነበሩት። ይህ ማለት ግልጽ ለማድረግ engagement ማለት የተለያዩ ሰዎች አንድ ሰው ትዊት ሲያደርግ ገብቶ reply ወይም ደግሞ ግብረ መልስ የሚሰጥበት ሁኔታ አለ ማለት ነው። በአጠቃላይ potential reach ወይ ደግሞ ምን ያህል ህዝብን ማዳረስ ተቻለ በዚህ ዘመቻ ብለን ስንጠይቅ ወደ 14 ሚሊዮን የሚጠጋ የዓለማችን ህዝብ ጋር መድረስ ተችሏል ማለት ነው። እዚህ ጋር 97.4% ገደማ በእንግሊዝኛ ቋንቋ ነው ትዊቶቹ ትዊት ሲደረጉ የነበሩት። ከዛ በመቀጠል በ Scottish፣ በጀርመን፣ በአማርኛና በ French በሰፊው ሲከናወን ቆይቷል። በዚህ አጋጣሚ እንደው ቻይነኛ፣ አረበኛ እና Russian፣ ሌሎች ቋንቋዎችም የምትችሉ ኢትዮጵያውያን ተሳትፎ ማድረግ ትችላላችሁ። ነገር ግን በእንግሊዝኛ መሆኑ ትልቅ ጠቀሜታ አለው ማለት ነው። ወደ ቀጣይ ስወስዳችሁ ምን ያህል የዓለማችን ክፍል ጋር ተዳረሰ የሚለውን ነው። 56.1% ገደማ እንደምትመለከቱት እዚህ ጋር ኢትዮጵያ ነው። 35.8% ሰሜን አሜሪካ ነው። ከዛ በተረፈ ሞሮኮ፣ ጀርመኒ፣ ናይጄሪያ ከአፍሪካ አለች፣ እዚህ ጋር ትጠቀሳለች። ዩናይትድ ኪንግደም፣ ሳውዲ አረቢያ፣ ሳውዝ አፍሪካ፣ ኔዘርላንድ እና ሌሎች ሀገራት ጋር መዳረስ ተችሏል። ከዚህ በፊት ጠቁሜ እንዳለፍኩት ትውልድ ኢትዮጵያውያንና ኢትዮጵያውያን በሰሜን አሜሪካ፣ በካናዳ፣ አውስትራሊያ፣ አውሮፓ ሀገራት የምትገኙ በዚህ ዘመቻ ወቅት መሳተፍ ትችላላችሁ። ብዙ ጊዜ ዘመቻው የሚከናወነው በኢትዮጵያ አቆጣጠር ከምሽቱ 2 ሰዓት ጀምሮ ነው። ይህ ሰዓት ምናልባትም ለእናንተ አመቺ ላይሆን ይችላል። ካላችሁ ሰዓት ላይ ግን እንደምንም አቻችላችሁ የዚህ ዘመቻ ተሳታፊ ብትሆኑ የተለያዩ የዓለማችንን ክፍል ማዳረስ ይችላል። እንግዲህ ራቢያ፣ ይህን ካልኩኝ በኋላ ኢትዮጵያውያን ቀጥለዋል። የሰሜን ወሎ ህዝባችን፣ ዜጎቻችን ከፍተኛ ችግር ውስጥ ነው ያሉት። እንደምታዩ የትዊተር ሰራዊታችን መልእክቱን ማስተላለፍ ቀጥሏል። ነገር ግን እስካሁን ምንም አይነት ምላሽ ከዓለም አቀፉ ማህበረሰብ same time ከዓለም አቀፍ ሚዲያ የሰማነው ነገር የለም። ግን ተስፋ እናደርጋለን ኢትዮጵያውያንም ይህንኑ ጥያቄ መጠየቃቸውን ይቀጥላሉ።
እውነት ነው። ደግመን ደጋግመን እንደምንለው የትዊተር ዘመቻችንን እንቀጥላለን። ምላሽ ሰጡም አልሰጡም ለሌላው የማህበረሰብ ክፍል ማሳወቅ እንደ ግዴታም ስለሚቆጠር ማሳወቃችንን እንቀጥላለን። ለመረጃ አመሰግናለሁ።
እኔም አመሰግናለሁ።
ሰናይ ቀን።